በቤኒሻንጉል ጉሙዝ ክልል ሲካሄድ የሰነበተው የአጀንዳ ማሰባሰቢያ መርሃ ግብር በዛሬው ዕለት ተጠናቋል። ሰላም ይልማ በስፍራው ተገኝታለች። መርሃ ግብሩ ምን ይመስላል? ሰላም፣ እንደምን አምሽተሻል? መቀጠል ትችያለሽ።
አመሰግናለሁ ሰብለና ቶማይ። በቤኒሻንጉል ጉሙዝ ክልል ሲካሄድ የቆየው የአጀንዳ ማሰባሰብ የውይይት መድረክ ዛሬ ማጠናቀቂያውን አግኝቷል። ባለፉት 6 ቀናት በርካታ ሁነቶችም ሲካሄዱበት ነበር። በዛሬው ዕለት የማህበረሰብ ክፍሎች ተወካዮችና ባለድርሻ አካላት አጀንዳዎቻቸውን ለኮሚሽኑም አስረክበዋል። ስለ ሂደቱ ማብራሪያ ሊሰጡን የኮሚሽኑ የክልሎች የከተማ አስተዳደሮችና የዲያስፖራ አስተባባሪ የሆኑት ረታ ጌራ አብረውኛሉ። እንደምን አመሹ?
አመሻችሁ። በአጠቃላይ የ6 ቀኑ ቆይታ በሁለት ምዕራፍ የተከፈለ ነበረ። በመጀመሪያው ምዕራፍ እናንተም እንደተከታተላችሁት ከወረዳ ከ27ቱም ወረዳ የተወከሉ የማህበረሰብ ክፍሎች በ10 የተለያዩ የቡድኖች ተከፍለው በየማህበረሰብ ክፍላቸው አጀንዳዎቻቸውን ሲወያዩ፣ ሲያጠናቅሩና የጋራ ሲያደርጉ ነበረ። በሁለተኛው ያደረጉት ምንድነው? እነሱን ወክሎ ከወረዳ የመጡትን የማህበረሰብ ክፍሎች ወክሎ ወደ ሀገራዊ ምክክር ጉባኤው የሚሄዱ አካላትን ምርጫ ማከናወን ነበረ። ይሄም በ3 ቀኑ ሂደት ተከናውኗል። ውይይቶቹ፣ ምርጫዎቹ ፍጹም ዲሞክራሲያዊና ግልጽ ነበሩ። ህብረተሰቡም የተሳታፊዎችም እምነት የጣሉበት ሂደት ነበረ። የሁለተኛው ሂደት የነበረው የባለድርሻ አካላት ውይይት ነበረ። የባለድርሻ አካላት ከማህበረሰብ ክፍሎች የተወከሉ የተመረጡ 60 የማህበረሰብ ክፍል ተወካዮችን ይዘው በአምስት ቡድን ተደራጅተው ውይይት ሲያደርጉ ቆይተው ነበረ። እነዚህም የማህበረሰብ ክፍል ተወካዮች፣ የፖለቲካ ፓርቲዎች፣ መንግስት፣ ማህበራት፣ ሃይማኖት ተቋማት እና ታዋቂ ግለሰቦች በተለያየ ቡድን በመዋቀር አጀንዳቸውን ሲያቀናጁ ቆይተው ነበረ። በዛሬው ዕለት እንዳያችሁት የመጨረሻውን የአጀንዳ ለኮሚሽኑ አስረክበዋል። እነዚህ አምስት ቡድኖች የጋራ የሚያደርጋቸውን አጀንዳዎች ወይም ያሰባሰባቸውን አጀንዳዎች ወደ አንድ በማሰባሰብ ክልላዊ አጀንዳ የክልሉ የማህበረሰብ ክፍሎችና የባለድርሻ አካላቶች አጀንዳ በማድረግ አስረክበዋል ማለት ነው በዛሬው ዕለት። ስለዚህ ሂደቱ በጣም ጥሩ የነበረና ቅድመ ዝግጅት የተደረጉም ዝግጅቶች በጣም ጥሩ ስለነበሩ የተቃናና ጥሩ አፈጻጸም የነበረ ነው ብሎ መውሰድ ይቻላል።
እንግዲህ ማህበረሰቡ መሰረታዊ የሚሏቸውን አንኳር ጉዳዮችን ወይም በአጀንዳ መልክ እንዲቀርቡላቸው የሚፈልጉትን አቅርበዋል አጀንዳ። በሂደቱም እንግዲህ ከአዲስ አበባ የመጀመሪያው አዲስ አበባ ነበረ። አሁንም ደግሞ ቤንሻንጉል ጉሙዝ በክልል ደረጃ የመጀመሪያውን የአጀንዳ ልየታ ሲደረግበት የነበረ፣ ጋምቤላም እንደተጀመረ ይታወቃል። ከዚህ ክልል እናንተ ስራ በምትሰሩበት ሰዓት ላይ እንዲሁም የቅሬታ አፈታት ሊሆን ይችላል፣ ሂደቱ ምን ይመስል ነበረ? እንደዚህ አይነት ጉዳዮችን ወይም ቅሬታዎች አጋጥሟችሁ በምን መልኩ ምላሽ ሰጣችሁ? ከዚህ ክልልስ ሌላው ምን መማር አለበት? ተሞክሮ መወሰድ ያለባቸው ምትሉት?
የመጀመሪያው ነገር የህዝቡ ፍላጎትና ተሳትፎ ነው መወሰድ ያለበት። ህዝቡ ይህንን አጋጣሚ በመጠቀም የራሴ ነው ብሎ ወጥቶ ሀሳቡን መግለጽ አለበት። ምክንያቱም እኛ የማመቻቸት ስራ ነው የምንሰራው። ስለዚህ የህዝቡ ቅንነት ራሱን ዲሞክራሲያዊ በሆነ መንገድ ለውይይት የማቅረብና ፍጹም ግልጽ በሆነ መንገድ የመሳተፉ ነገር ነው ነገሮች እንዲሳኩ ያደረጉ። ስለዚህ በሌላው ክልሎችም ለአጀንዳ ማሰባሰብ የተለዩ የማህበረሰብ ክፍሎችና ባለድርሻ አካላት በግልጽ አጀንዳቸውን ወደፊት አምጥተው ለኮሚሽኑ ማስረከብ አለባቸው። ይሄ ትልቁ ቤኒሻንጉል ጉሙዝ ላይ ያገኘነው ነው። ሁለተኛ ሌሎች አካላት ይህን ሂደት የደገፉበት መንገድ ነው። ለምሳሌ የአሶሳን ዩኒቨርሲቲ ማንሳት እንችላለን። አጠቃላይ ለሚደረጉ ውይይቶች የሚያስፈልጉትን ነገሮች ሁሉ በግቢ ውስጥ እንድናደርግ ፈቅዶልናል። ስለዚህ የሌሎች አካላት ባይደግፉ ባይተባበሩ ይሄንን የ6 ቀን ውይይቶች ማሳካት አይቻልም ነበረ። ስለዚህ የጸጥታ ኃይሎች፣ መንግስት፣ ዩኒቨርሲቲው፣ ሌሎች ባለድርሻ ተባባሪ አካላት፣ moderators፣ volunteer ኦች ወይም በጎ ፈቃድ ሰራተኞች ሁሉም አግዘውን ነው አፈጻጸሙን ለዚህ የደረሰው። ስለዚህ በሌላም ክልል የሚገኙ አካላት የመደገፍ የመተባበርና ይህን የውይይት መድረክ የተሻለ በማድረግ በኩል መስራት አለባቸው ብለን እንወስዳለን። ሌላው የጎሉ ቅሬታዎች አልቀረቡም።
ጥቃቅን የሆኑ ቅሬታዎች ቀርበው እነሱም የተደራጀ ቡድን አለ፣ ይህንን ለመፍታት የተደራጀ ቡድን፣ ሌሎችም ደግሞ ኮሚሽነሮች እዚሁ አሉ፣ ከነሱ ጋር በመመካከር የተፈታበት ነው። ስለዚህ ሂደቱ ግልጽ ስለነበር፣ ዝግጅቱም የሎጂስቲክስ ዝግጅቱም በቂ ጊዜ ተወስዶ ስለተሰራ፣ የተለያዩ ማህበረሰብ ክፍሎችና ባለድርሻ አካላትም ስለደገፉን ማሳካት ችለናል። ስለዚህ የጎሉ ቅሬታዎች የተነሱበት አልነበረም ብሎ መውሰድ ይቻላል።
ለሰጡኝ ጊዜ በጣም አመሰግናለሁ አቶ ረታ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ በክልሉ በሶስት ዞኖችና በ27 ወረዳዎች ሲካሄድ የነበረው የአጀንዳ ማሰባሰቢያ ሂደት በዛሬው ዕለት ማጠናቀቂያውን አግኝቷል። እኛም መረጃዎችን ስናደርሳችሁ ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ምሽት።